ዛሬ በሚያሳዝን ሁኔታ በተለይ የተማሩ የሚባሉ ሰዎች ሸሪዓን አለማወቅ ከባድ እኮ አደጋ ነው። ለምን አትወልድም ለምን አታገባም ሲባል እኔ የኖርኩትን ህይወትማ አልደግመውም ይላል። ሹክር የሚገለጸው በምንድን ነው? በተግባር ነው አይደል? በምላሱ ግፍ ይናገራል፣ ክህደት ይናገራል። ቤተሰቦቹ ለሱ የዋሉለትን ውለታ አላህ ኸይር ጀዛቸውን ይክፈላቸው። ባይማሩም የገጠር ሰው የሚሆኑ ያወቋትን ያህል ከላም ላይ ወተት አልበው ለኔ አይቡንም ወተቱንም ቅቤውንም ማሩንም የቻሉትን አድርገው አሳድገውኛል። በልጅነታቸው ተንከባክበው እንዳሳደጉኝ ዛሬ አላህ መልካም ምንዳውን ይማራቸው ይስጣቸው፣ ይማራቸው፣ ይዘንላቸው፣ ለሞቱት ቀብራቸውን ያስፋ እየተባለ በየዕለቱ ዱዓ መደረግ ሲገባው ገና ለገና አግባ ውለድ ሲባል ከየት ይጀምራል? ኩፍሩ ኒዕማ፣ ጸጋን ማስተባበል በማላይ ወላጆቹ ለሱ ውለው ያሳደጉትን ጸጋ ያስተባብልና ምን ይላል? እኔ ያደግኩበትን ሁኔታ ሳልደግመው ይሄ 6 7 ተወልደን ምግብ አለቀ እየተባልን አውዙ ቢላሂ ሚነ ሸይጣን ረጂም። ያቅማቸውን ቆይ እንዲያውም ካቅማቸው በላይ አርገዋል አላረጉም? እስቲ እውነት እንናገር፣ እስቲ የእውነት ሰዎች እንሆን። አርገዋል አላረጉም? ሳይማሩ እኛን ትምህርት ቤት ልከው፣ ለራሳቸው ቁርአን ሳይቀሩ እኛን ቁርአን ቤት ልከው የቻሉትን አርገዋል አላረጉም? ጫማ አለቀ ሲባል ጫማ ገዝተው፣ እነሱም እኮ ሰው ናቸው፣ ብዙ ነገር ይፈልጉ ነበር። ይሄን ሁሉ ስሜታቸውን ትተው በመልካም አሳድገውን ሲያበቁ ዛሬ ሰው ከቤተሰቦቹ ጋር መታየት አልፈለገም። ከዘመናዊ ሰዎች ጋር ነው ይባላል። ፕሮቶኮል ያበላሻሉ ተባለች። ጀነት እናት እግር ስር ነው የተባለችውና ፕሮቶኮል ታበላሻለች። ለዛ ወጣት ከአባቱ ጋር አብሮ አባቱን ምክር መጠየቅ፣ ከቤተሰቦቹ ጋር አብሮ መሆን ነውር ነው ለሱ። ይሄ ለነሱ መታዘዝ ምናምን ነውር ነው። በየሰፈሩ ጸጉሩ የሚፈርዝ ብዙ ወጣት እናያለን። እናቱ ውሃ ተሸክማ፣ ድሮ ማንን ተሸክማ? እሱን ተሸክማ። ድሮ እንዲያውም ዳይፐር ምናምን የለም። ከሽንት ጨርቁ አምልጦ ቅዘን በጀርባዋ ላይ ሽንት በጀርባዋ ላይ የሄደባት እናት ዛሬ ደግሞ እሱ ጎርምሶ ውሃ በየቦታው የለም አይደል? ወንዝ ሄዳ ቀድታ ያን ሀያት የዘይት ላስቲክ ከድነኸው ማይከደን በጀርባዋ ተሸክማ ትመጣለች። በጀርባዋ ላይ ቀዝቃዛ ውሃ እየሄደባት እስከታች እስከ እግሯ ድረስ እየሄደ ሰፈር ጋር ቆሟል እሱ። እሷ በመከራ ቀድታ የመጣችውን ውሃ ጭንቅላቱ ላይ አፍስሶ ቫዝሊኑን ተቀብቶ ፈርዞ አዳፍቶት ማለት ነው። ምን ያደርጋል? ሱቅ ጋር ይቆማል። ሴቷም አለች እናት በዚህ እድሜዋ እንጀራ ትጋግራለች፣ እሷ ሙሰልሰል ታያለች። ይሄን ወጣት ግን ጠይቅልኝ፣ ይሄን ወንድሜ የጓደኛው ለምሳሌ አባቱ ይሞታል። ድንኳን እኔ ነኝ በቃ ሙሉን ድንኳን የሚሸከመው ብሎ የቤት ውስጥ ቀጋ የውጭ አልጋ ይሆንልኛል። ሰው ቤት ለመታየት አሪፍ ለመሆን ብረቱን መሸከም እንጨቱን እኔ ነኝ የምፈልጠው፣ እኔ ነኝ የምፈልጠው። ሰው ቤት ነው። እዚህ እናቱ ዋናው ጉዳዩ የሚመለከታቸው አባትና እናቱን እያፋጠጠ ሳልፈልግ ወልዳችሁኝ እያለ ደረቱን እየነፋ የጓደኛው ማያውቀው ሰው ቀብር ቤት እኔ ነኝ ጀናዛው የምሸከመው። ከዛ ቁጭ ብሎ ማውራት እውነት ይሄ ነው አይደለም? ያለንበት ባህሪ ነው አይደለም? ወሬ አምሮኝ ነው ማወራው። እናቱን ለመምታት የሚጋበዝ ከስድቡ አልፎ አለ የለም? የት ነው ያለነው ወንድሞቼ? ለሰው ምርጥ ሆኖ ለመታየት ቤት ውስጥ ሴቷም ጣሳ የወደቀ ብታገኝ አንስታው አትሄድም። ቶ ይሄ እናትን መርዳት ስራ እሷም ያሳስባት መስታወት ላይ ቆማ እንደዚህ ረጅም ሰዓት መልክ ረጋፊ ነው። የእጅሽን ትቀምሻታለሽ። ቤተሰብ በዚህ ዘመን እኮ አይናገርም። የሚያስፈራሩ ወጣቶች ደግሞ አሉ። አረ ልጄ አትቃም ተው፣ እንደው እኛንም ልባችንን እኮ ሰበርከው፣ እስቲ አቅምህን ተንቀሳቀስ ምናምን ብሎ አንድ ቀን ተሳስቶት አባት ከተናገረ ልጥፋላችሁ ወይ አገር ጥዬ ልታነቅላችሁ ወይ? አባት አይደለም እንዲህ ብለኸው አረ ተው ልጄ ተው፣ እኔው እንደለመደብኝ ማታ ዘበኝነት ቀን ሸክሙን እየሰራ አንተም ብቻ አይክፋህ እየተባለ እናቱ ቅቤ ሸጣ፣ ቅቤ ያወቃችሁት ይሄ መንገድ ላይ የፀጉር ቅቤ እሱ በየቀኑ የሚቅም ልጅ አለ። እናቱ እሱ እንዳይከፋው አገር ጥዬ እሄዳለሁ እያለ እያስፈራራ አንድ ነው ልጇ። እንደ ወንድ ሰርቶ ተፍጨርጭሮ እሷን መርዳት በሚገባው እድሜ እሷ መንገድ ላይ ቁጭ ብላ ዝናብም ሲዘንብ በዛች ዣንጥላ በዚህ በኩል እያንጠበጠበባት በፊት ቂቤ ይሄ ፀጉር ቂቤ አይብ ሸጣ በየቀኑ የሱ የመቃሜ ይቆረጥለታል። ኢና ሊላሂ ወኢና ኢለይሂ ራጂዑን።